አለ ሲለው ያው አስቂኝ ነው የሚሆነው። አንተ የኦሮሞ ኦሮሞ ነህ እንዴ ማለት ነው። ማለት እሱ ኦሮሞ ነው፣ ብርሃኑ ነጋ ኦሮሞ ነው፣ እነዛ የአብን ልጆች ጎረምሶቹ ኦሮሞዎች ስለሆኑ ነው። ፓርላማው ከግማሽ በላይ የአማራ ክልል ተወካይ ያለው ኦሮሞ ነው። የአዲስ አበባ ተወካዮች ኦሮሞ ናቸው። እነ አፈ ጉባኤ ምናምኑ ኦሮሞ ነው። It's absolute nonsense። ለዚያውም ኦህዴድ ኦሮሞ ከሆነ ማለት ነው። ኦህዴድ የፖለቲካ ቁመናው ከኦሮሞ ጋር የሚያገናኘው ነገር የለውም። ኦህዴድ ተላላኪ ነው፣ ራሳቸውን ብለውታል። ኦህዴድ የኦሮሞን ብሔርተኝነት ለመስበር የኦሮሞ ጥያቄ የሚባለው ተመልሷል ብሎ ስራውን የጀመረ ነው። Job description ኑ ላይ የኦሮሞ የሚባል ጥያቄ የለም፣ የኦሮሞ ህዝብ ጥያቄ ተመልሷል። እና ታዲያ አንተ ምን ትሰራለህ ሲባሉ እኛ placeholder ነን፣ ሌላ ኦሮሞ እንዳይመጣ ነው የሚሉት። Placeholder ሆነው ቆይተዋል። ስለዚህ እንደ ኦሮሞ ለማሰብ ያስቸግር። ግን እሺ ናቸው፣ ኦሮሞነት ማንም የሚሰጥ ማንም የሚነሳው ነገር ስላይደለ ናቸው ብንል እንኳን አሁን ለምሳሌ ይህን ጦርነት እያካሄደብን ያለው ኦነግ ሸኔ ነው ይላሉ። ጦርነቱን እየመራ ያለው የደህንነት ባለስልጣን የደህንነት ሚኒስትሩ ነው። የቀድሞ የአማራ ክልል ፕሬዚደንት የነበረ ሰው ነው። በዋናነት ኮማንድ ፖስት ምናምን የሚያስተባብረው። አይታዩቸውም እነሱ። ብዙ ጀኔራሎች የነሱ ናቸው። አበባው ታደሰ ነው፣ የአማራ ክልል ሰው ነው የሚመራው በዛ አካባቢ የሚደረገውን ኦፐሬሽን። ግን ይሄን ሁሉ የሚለካው ግን አለ፣ በጣም ደስ የሚለው ነገር የኦሮሞ ተረኝነት መኖሩን የሚያሳየው ሌቦችና አውደልዳዮች፣ የመንግስት ተጠቃሚዎች፣ ጥቅመኞች በብዛት አሉ ብሎ ነው። በቁጥር እንለካ ከተባለ ብዙ ነገር ሊባል ይችላል፣ ስለ እያንዳንዱ ብሔር ማለት ነው። ስለ ሌባው ይሄ ጥቅም የሚጫረተው ማለት ነው። የጨረታም፣ የባንክም፣ የኢንቨስትመንትም፣ የመሬትም፣ የተለያዩ ጥቅማ ጥቅሞች። አዳዲስ ባለሀብቶች ተብለው እኮ የአማራ ክልል ባለሀብቶች ናቸው። ከየትም ወጥተው፣ ከእስር ቤት ወጥተው ሚሊዮነር ሆነው ይህንን የትግራዩን ጦርነት፣ የዘር ማጥፋት ጦርነት ስፖንሰር ሲያደርጉ የነበረው ተረኝነት ነው ማለት ነው። የአማራ ተረኝነት እንበል እሱን። ባለሀብት በአብዛኛው ሀገሪቱን የሚያንቀሳቅሱት፣ የመንግስትን ፋይናንስ የሚያንቀሳቅሱት ባለሀብት የሚባሉት ሰዎች የአማራ ክልል ሰዎች ነበሩ። ስለዚህ ተረኛ ናቸው ልንል ነበር ማለት ነው። ይሄ absolutely ምንም ትርጉም ያለው ንግግር አይደለም። ግን ከዛ አልፎ መከላከያ የኦሮሞ ጦር ነው፣ የኢትዮጵያ ጦር አይደለም። ቁመናው የኢትዮጵያ ጦር አይደለም።
እና
መከላከያው የኢትዮጵያ ጦር አይደለም፣ የኢትዮጵያን ሕዝብ አይወክልም፣ የኦሮሞ ጦር ነው፣ አልፎም እንዲሁም የፖለቲካ ጦር ነው፣ የሸኔ ጦር ነው ምናምን የሚሉት ያቺ ሰበብ ነች። እንዳልኩ የኢትዮ አማራ ልሂቃን ጋር ምንም የፖለቲካ ጉዳይ ላይ፣ ጥልቀት ያለው የፖለቲካ ርዕሰ ጉዳይ ላይ መወያየት ስለማይቻል እነሱም ይሄን ያውቃሉ። ለመወያየት አይደለም፣ ለሰበብ ነው አንዳንድ ነገሮችን የሚያነሷቸው። ሰበብ ማለት ለመቃወሚያ፣ rallying point፣ ለመሰባሰቢያ እና አዲስ ትርክት፣ የጦርነቶቻቸው ማስኬጃ ትርክት ግብአት የሚሆን ሰበብ ነው እየፈለጉ ያሉት። So ሸኔ የመጨረሻው ultimate ጠላት ነው። በሌላ አገላለጽ የኦሮሞ ነጻነት ሰራዊት፣ የኦሮሞ ነጻነት ግንባር፣ የኦሮሞ ብሔርተኝነት፣ በአጠቃላይ የዛ ምድር የመጨረሻው other፣ የመጨረሻው ሌላ ጠላት ነው። ስለዚህ ይሄኛውን ስትጠላ፣ አሁን እኛ ራሳችን አንዳንድ ጊዜ እንላለን አይደለም፣ ፋሽስት ነው ስንል ፋሺስቲ የሚባለው ፓርቲ የጣሊያን ፓርቲ አባል ነው ማለት አይደለም። አብይ አህመድ ነው። ግን አሰራሩ አደራረጉ ፋሽስት ነው ስትል አንደኛ እሱን ማሳየትህ ነው፣ አደራረጉና የሚተገብራቸው ነገሮች። በሌላ በኩል ግን metaphorically ዓለም ሁሉ የተቀበለው በክፋቱ በመጥፎነቱ ዓለም ሁሉ universe
ዓለም ሁሉ ክፋቱን ያለምንም ጥያቄ ያለምንም ክርክር የተቀበለው ወገን ጋር ማገናኘትና ስለዚህ ለመመታት እንዲመች አድርጎ ማመቻቸት ማለት ነው። እና ይሄ ሸኔ ነው፣ የኦነግ ጦር ነው ምናምን የሚሉቱ እሱን መምታት ህጋዊ ነው። ኦነግ ሸኔን መምታት፣ ኦሮሞ ብሔርተኛን መምታት ህጋዊ ነው፣ ተቀባይነት ያለው ነው፣ ባገኘህበት ግደለው ለማለት ብለው የሚጠቀሙበት ሌላ ትርክት ማደራጃ፣ ሌላ የዘር ማጥፋት ወንጀል ለመፈጸም የሚያደርጉት ነገር ነው። ተረኝነት የሚለውም እነ ከሌ ከሌ ጀነራል ምናምን ምናምን እያሉ list ethnic profiling የሚያደርጉትም ልክ ከዚህ ቀደም የትግራይ ልሂቃን ላይ ሲያደርጉ እንደነበረው ሄዶ ሄዶ የትግራይን genocide እንደፈጠሩት ይሄኛው አሁን የዛኛው ሌላ ዝግጅት ነው።
በትግራይ የሞከሩት genocide አልተሳካም። አሁን ደግሞ መጀመሪያ ላይ የኦሮሚያውን ጦርነት ማሸነፍ ያልቻልነው የትግራይ ኃይሎች እንቅፋት ስለሆኑብን ነው ይሉ ነበር። አሁን ደግሞ የትግራዩን ማሸነፍ ያልቻልነው የኦሮሞ ኃይሎች እንቅፋት ስለሆኑብን ነው፣ ስለዚህ እነሱን መጥረግ አለብን በሚል ለሌላ የዘር ማጥፋት ጦርነት እያዘጋጁ ነው። ባጭሩ ግን ቀደም ሲል ገና ስንጀምር የጠየቀው ጥያቄ ይሄ የአማራ ክልል ጦርነት የማን ጦርነት ነው ያልከኝ አለ። ይሄ ጦርነት የስልጣን ጠብ ነው። በአብይና በጓዶቹ መካከል ያለ የስልጣን ጠብ ነው እና በአማራ ልሂቃን በኩል የዘመናት የውሸት ትርክት ውጤት ነው ይሄ ጦርነት። ይሄ ጦርነት የመንግስት ስልጣን የመቀራመት ህልም የነበራቸው ሰዎች፣ okay፣ አብረው ከሰሩ በኋላ፣ በጋራ ብዙ ጥፋት ካደረሱ በኋላ በሚፈልጉት ደረጃ ማጥፋት የሚፈልጓቸውን ወገኖች ስላላጠፉ በዚህ ምክንያት አሁንም ወደ ፉክክርና ትንቅንቅ ውስጥ በመግባታቸው ምክንያት እየተደረገ ያለ ጦርነት ነው። አብዛኞቹ የአብይ ተፎካካሪ ልሂቃን የአማራ ክልልን ፋኖ፣ የአማራ ክልልን ታጣቂ እንደ ዋና መሳሪያቸው አድርገው ስለተጠቀሙ የጦርነቱ አውድማ አማራ ክልል ሆነ እንጂ basically አራት ኪሎ ውስጥ እየተደረገ ያለ ጦርነት ነው። አገረ መንግስቱ ከውስጡ ነው implode እያደረገ ያለው። ምክንያቱም እነዚህ ሁሉም የቤተ መንግስት ኃይሎች ናቸው እየተጣሉ ያሉት። አንዳርጋቸውና አብይ ከተጣሉ፣ ብርሃኑ ነጋና አብይ ከተጣሉ፣ ክርስቲያን ታደለና አብይ ከተጣሉ ጦርነቱ እየተካሄደ ያለው እንደ አጋጣሚ ሆኖ የትጥቅ ኃይል ያላቸው እዛ ስለሆነ፣ የአማራ ክልል ስለሆነ ነው እንጂ actually የጦርነቱ መድረክ አራት ኪሎ በስልጣን ውስጥ ያለ ጦርነት ነው። ለዛ ነው ይሄ ጦርነት ሲጀመር "the empire is imploding from within" ያልኩት። ማለትም ከውስጥ ነው collapse እያደረገ ያለው፣ ከውስጥ ነው እርስ በርሱ እየተባላ ያለው። በነገራችን ላይ የአብይን መንግስት ቢያሸንፉ፣ አገዛዝ ቢያሸንፉ እንደገና በክልል ይባላሉ እርስ በርስ እንደገና ወዲያው እና በአውራጃ ማለት ነው፣ ጎጃም፣ ጎንደር፣ ሸዋ ምናምን እያሉ። So ይሄ የምንም አይነት ፍትሃዊ እና ስትራቴጂካዊ ጥቅም፣ የአማራ ክልል ህዝቦች ስትራቴጂካዊ ጥቅም ጋር የተያያዘ ፍትሃዊ የሆነ እንቅስቃሴ ቢሆን ኖሮ እንደዚህ አይነት በየመንደሩ መከዳዳት፣ ተከዳዳን ነው ቋንቋቸው ሁሉ እሱ ነው፣ አይመጣም ነበር። እና ይሄው ነው ማለት የሚቻለው። ሌላ ብዙ የሚያነሷቸው ጥያቄዎች አሉ፣ መንጠላጠያ ሰበብ የሚሆኑ የወልቃይት ጉዳይ፣ የማንነት ጥያቄ፣ አሁን አቶ ገዱም ሲያነሳ የነበረው እነዚህ እነዚህ ሰበብ ናቸው። እንዳልኩ በአማራ ክልል የማንነት ጥያቄ የለም። በመጀመሪያ ደረጃ ይህን አስምረህበት እንድታልፍ እፈልጋለሁ። በአማራ ክልል የማንነት ጥያቄ የለም። ወልቃይትም ጭምር የማንነት ጥያቄ አልነበረም ያለው። አማራ ክልል የማንነት ጥያቄ የሌለው conceptually የአማራ ክልል በማንነት ፖለቲካ ስለማያምን ነው። Okay፣ አንደኛ በማንነት ፖለቲካም ስለማያምን የማንነት ጥያቄ ያላቸውን፣ ፍትሃዊ የማንነት ጥያቄ ያላቸውን ቅማንትን፣ አገውን፣ አርጎባን፣ ወይጦን፣ እነዚህን በሙሉ፣ የወሎ ኦሮሞን በሙሉ ጥያቄያቸውን አፍኖ ህዝቦቹን በመንቀል ከአካባቢው የዘር ማጽዳት እርምጃ እንዲጠፉ የዘር ማጽዳት እርምጃ እየወሰደ ያለ ክልል ነው። So የማንነት ጥያቄ የለም በአማራ ክልል። ሁለተኛ የወልቃይት የማንነት ጥያቄ ይባላል። ለምሳሌ የወልቃይት ጥያቄ የግዛት ይገባኛል የመሬት ጥያቄ ነው እንጂ የማንነት ጥያቄ አይደለም። የማንነት ጥያቄ ቢሆን ኖሮ የማንነት ጥያቄ በህገ መንግስት አግባብ ምላሽ የሚያገኝ ነው። In fact የግዛትም ጥያቄ ቢሆን በህገ መንግስት አግባብ ምላሽ የሚያገኝ ነው። በ intergovernmental agency በኩል፣ ኮሚሽን በኩል የሚሰራበት ነገር ነው በፌዴራል ስርዓት ውስጥ። የማንነት ጥያቄ እውነተኛ ካለ እኔ ወልቃይቴ እንጂ፣ okay፣ ትግራዋይ መባል የለብኝም። እኔ አማራ ዛሬ ድረስ የወልቃይትን ጉዳይ የማንነት ጥያቄ ነው ይላል። በህገ መንግስታዊ አግባብ ግን ይፈታ የሚል አላየሁኝም። ምክንያቱም በህገ መንግስታዊ አግባብ የማንነት ጥያቄ መልስ አለው። እነሱ ደግሞ የማንነት ፖለቲካን ይቃወማሉ። ስለዚህ again ፍትሃዊ ጥያቄ ግልጽ የሆነ ነገር የላቸው። Again አሁንም ለወልቃይት ህዝብ፣ የወልቃይት ህዝብ፣ ወልቃይት አካባቢ የሚባለው እንግዲህ ትግራይም ሆነ አማራ ህዝብ አለ አይደለም? የዛን ህዝብ ከአማራ ሌሎች ክልሉ ህዝቦች ጋር የ strategic ጥቅምና ትስስር ካላቸው በዛ ላይ ቢሰሩ ኖሮ ይሄ ሁሉ ችግር አይፈጠርም። ይሄ ሁሉ አሁን የምናየው ስለዚህ ወልቃይት ሰበብ ነው። በወልቃይት ውስጥ የሚነሳው የማንነት ጉዳይ ሰበብ ነው። አንደኛ መሬት ለመቀራመት፣ ሁለተኛ ትግራይን ለማጥፋት ሰበብ ነው። ፍትሃዊ የህዝብ ጥያቄ ሳይሆን ሰበብ ነው ያላቸው ልሂቃኑ። እና በአጠቃላይ በኢትዮ አማራ ልሂቃን በኩል አሁን በውጭም ያሉት የሚያደርጉት ነገር rallying issue፣ የሚሰባሰቡበት ማሰባሰቢያ አጀንዳ ነው እየፈለጉ ያሉት። ማሰባሰቢያ ጠላት ፈለጉ። Okay፣ ቀደም ሲል ትግራይ አሉ፣ ህወሀት አሉ፣ ከዛ ኦነግ ሸኔ አሉ በኦሮሚያ ላይ፣ አልሰራም፣ ብዙ ርቀት ሊሄድ አልቻለም። ብሔር ብሔረሰቦች አሉ፣ ህገ መንግስቱ አሉ፣ ምን አሉ፣ አልሰራም። አሁን መፈጠር ያለበት የኦነግ ሸኔ መንግስት የአማራ ህዝብን የዘር ማጥፋት ጦርነት አወጀበት የሚል አዲስ ትርክትና አዲስ ሰበብ መፈለግ ላይ ናቸው ብዬ ነው አሁን።
መልካም። እስኪ አንድ ቪዲዮ አድምጠን ጥያቄ ላስከትል። ለአድማጮችም ለእርሶም ጥያቄ ላንሳ።
ድሮኖች አማካኝነት እና በልመና በሚገዙ ድሮኖች አማካኝነት
ያውቃል፣ እሰየው ብሎ ነው የተቀበለው። ሲመራም ነበር፣ ሲደግፍም ነበር የነበረው። አሁን የአማራ ክልል አካባቢ ሲሆን እንባ እየተናነቀው ህዝብን ማሸነፍ አይቻልም የሚሉበት double standard ነት ነው? የሀገሪቱን ኢኮኖሚ ያለመረዳት ነው? ወይንስ ሌላው ቢያልቅ፣ ሀገሪቱ ውስጥ ኢኮኖሚዋ ቢዳሽቅ፣ በብድር የሚገዛ ድሮን ይኑራት አይኑራት አይመለከተንም የሚል ፖለቲካ ነው እያራመዱ ያሉት? ምንድን ነው የእርስዎ እይታ እዚህ ላይ ዶክተር ጸጋዬ?
Double standard ነው ከምንም ነገር በላይ የሚታየው። በአንድ ዘመን አማራ የሚባል የለም ይላል። አማራ የሚባል የለም ከማለቱ በፊት ግን የኢህዴን ብአዴን አባል ነበር እሱ፣ የአዲስ አበባ መስተዳድር ኃላፊ ሆኖ በአማራነት ተወክሎ ነበር አዲስ አበባ ክልል ውስጥ፣ አዲስ አበባ ከተማ ውስጥ የሚያስተዳድረው። ከዛ ከነሱ ከለቀቀ በኋላ አማራ የሚባል የለም፣ ዘውግ ፖለቲካ እንደዛ ነው እንደዚህ ማለት again ሰበብ ነበረ። ከኢህአዴግ ለመለየትና ኢህአዴግን ለመቃወም ሰበብ ሲፈልግ አማራ የሚባል ቡድን የለም፣ ሌሎቹም የዘውግ ፖለቲካ፣ አየህ፣ የዘውግ ፖለቲካ መፍረስ አለበት ለማለት የእኔ ዘውግ የለም ማለት መጀመሪያ አስፈላጊ ነበር ለነሱ። Again ሰበብ ነበር። ከዛ ምርጫ 97 ጋር ሲደርሱ በአማራነት ከመደራጀት ይልቅ በኢትዮጵያነት ብንደራጅ የበለጠ ኢህአዴግን ልናሸንፈው እንችላለን ብለን አመንን። Again ሰበብ ነው፣ rallying point ነው። ምንም ከ strategic ጥቅም፣ ከህዝቦች strategic ጥቅም፣ ዘላቂ ዋስትና፣ ማህበረሰባዊ ፍትህ ጋር የተገናኘ አንዳች ዓላማ የለውም። ስልጣን ሊያስገኝ ይችላል። Okay። በብአዴን ውስጥ ከነሱ ጋር ሲኳረፍ አማራ የሚባል ነገር አስበው በደንብ አውጥተው አውርደው ያዋጣል ያሉትን ነው። Okay። በብአዴን ውስጥ ከነሱ ጋር ሲኳረፍ አማራ የሚባል ነገር የለም፣ ብሔር የሚባል ነገር እንዲሁም የለም። እሱ ስህተት ነው። ይህ አይነት የፖለቲካ አካሄድ መሻር አለበት። Okay። ከዛ ወደ ስልጣን ለመምጣት ያለው ኢትዮጵያ የሚለው ወሬ ከሆነ በኢትዮጵያ ስም ቅንጅትን መስርተን ተንቀሳቀስን። ከዛ ስናየው ህዝቡ በየዕለቱ ከደረሰበት ግፍ ደግሞ አንጻር ያኛው ወደ ስልጣን አቋራጭ የማያደርስ ከሆነ ቆይ let's ሌላ ሰበብ ደግሞ እንፈልግ፣ retreat እናደርግና በየትኛው መንገድ እንደራጅ ደግሞ again ወደ አማራ ተመልሶ ይመጣል። ይሄ ዥዋዥዌ ለምንድን ነው? ግባቸው ስልጣን መቀራመት፣ ስልጣንን መቆጣጠር፣ በዛ ስልጣን ተጠቅመው ደግሞ ለሀገሪቱ ያላቸውን የራሳቸውን ህልም፣ የፖለቲካ ግብ ማስፈጸም። እና ስታስባቸው በጣም professional ነው የሚሰሩት ነገር፣ professional ፖለቲካ ነው። Emotion የለውም። ሳያውቁት እኮ ያመልጣቸዋል። ዶክተር ዳኛቸው አንድ ጊዜ እኛ አስበንበት ነው የምናደርገው፣ ስንደግፍ አብይን መከላከያን አስበንበት ነው፣ አስበውበት ነው የሚያደርጉት። Professional በሆነ መንገድ ነው የሚያደርጉት። ስነ ምግባር አይቀላቀልበትም። Okay፣ ፍትህ ምናምን አይቀላቀልበትም። ስሜት አይቀላቀልበትም። አስበው በደንብ አውጥተው አውርደው ያዋጣል ያሉትን ነው የሚያደርጉት። ለዛ ነው አስበው ተጠንቅቀው ስለሚያደርጉ ህሊና የሚባለውን አያሰሩትም። እዚህ ጋር ህሊናን suspend ያደርጋሉ። Value judgment ን suspend ያደርጋሉ፣ ያግዳሉ። ከዚህ ትናንት እንዲህ ብዬ ነበረ፣ therefore ዛሬ እንደዚህ ማለት የለብኝም። የመስመር ጥራት እንደዚህ የሚባል ነገር የለም። ስለዚህ ያዋጣል ባሉት ለስልጣን እና ስልጣንን ተጠቅመው ሊያስፈጽሙ ለሚፈልጉት የፖለቲካ ግብ ይጠቅማል ባሉት አካሄድ ይሄዳሉ። ስለዚህ አማራ አለም የዛን ጊዜ አማራ የለም ሲሉ ኧረ አለ ኧረ ተው ስንል የነበረው እኛ ነን። እቺ ጠጋ ጠጋ ሌሎቻችሁም የላችሁም ለማለት ነው። ተው አለ ይኸው አለ ሲባሉ አንሰማም ብለው ነበር። ብሔርተኞች ስለሆናችሁ ነው፣ ዘረኞች ስለሆናችሁ ነው። ከዛ መለስ አሉና ይኸው አለ አሁን አሉ። እና አለ ሲሉ ደግሞ በጣም እየተስፋፉ ነው፣ ያውም ሌላ ቦታ ሁሉ ውስጥ እንግባ እያሉ ማለት ነው። እና ሰው አማራን በተመለከተ የሚናገሩት ነገር double standard ነው፣ ምንም ጥያቄ የለውም። ሲያሻቸው ኢትዮጵያ፣ ሲያሻቸው አማራ ይሆናሉ። ይሄ ደግሞ የአማራ ambiguity በኢትዮጵያ የፖለቲካ ማዕቀፍ ውስጥ የአማራ ማንነት ambiguous ነው፣ አሻሚ ነው። ኢትዮጵያም ነው አማራም። ስለዚህ ሲመቻቸው ኢትዮጵያውን ካርድ ያወጣሉ፣ ሳይመቻቸው አማራውን ካርድ ያወጣሉ። So ሲዳላ ኢትዮጵያ ይሆናሉ፣ ሲጨንቅ አማራ ይሆናሉ። እንደዚህ እያደረጉ መጫወት ስለለመዱ ነው። So the fundamental ambiguity of the Amhara identity in the Ethiopian political structure frame እሱን manipulate ያደርጉታል እንደፈለጉ ማለት ነው። የመወናጨፍ እድል አላቸው። ለዛ ነው አሁን ኦሮሞዎቹ ኢትዮጵያን ምናምን አገራችን ምናምን ሲሉ የማያምርባቸው። ኦሮሞና ኦሮሞ በኢትዮጵያ political space ውስጥ ambiguous አይደለም፣ አሻሚነት የለውም። ሲፈታ ወደዚህ ሲታሰር ወደዛ የሚሆን ነገር የለውም። ኦሮሞ ኦሮሞ ነው። ስለዚህ ኢትዮጵያ ምናምን ሲል ሁሉም ሰው ኦሮሞም ጭምር ማለት ነው፣ አንተ ተው ተው፣ ይቺን ለፖለቲካ ስልጣን ብለህ ኢትዮጵያ የምትለውን ነገር ሌሎቹም አላማረባቸውም፣ ተው ተው ነው የሚሏቸው። አብይ ላይ የማያምርበት ኢትዮጵያ ሲል፣ እነ ሽመልስ ኢትዮጵያ አድዋ ምናምን ሲሉ የማያምርባቸው ለዚህ ነው። Fundamentally ambiguity ነው የአማራ ማንነት አሻሚነት። የኦሮሞ ማንነት በኢትዮጵያ ውስጥ አሻሚ ሆኖ እንደዛ መጠቀም manipulate ለማድረግ አይመችም ነው። ይሄ አንዱ ልዩነት ነው። እሱ ግን ይህን advantage አለው። ያንን ambiguity ነው inhabit የሚያደርገው፣ የሚኖርበት፣ embody የሚያደርገው ይሄንን ambiguous identity ነው። ይሄንን አሻሚነት ያለውን የፖለቲካ ካርታው ላይ አሻሚነት ያለውን ማንነት ነው። ስለዚህ እንደፈለገ versatile መሆን ይችላል፣ መቀያየር ይችላል። ብሔርተኛ ሳይባል ኢትዮጵያዊም አማራም መሆን ይችላል። ኦሮሞ ኢትዮጵያዊ ለመሆን ብሔርተኝነቱን shed ማድረግ አለበት። ኦሮሞነቱን መሸፈን አለበት። ባንዲራው መቀየር አለበት። እነሱ ጋር መቀየር አንድ continuum ነው። ይገባል ምልህ ነገር? ያ versatility አላቸው ማለት ለመዋሸትና ለመቅጠፍ ለማምታታት በደንብ አቅሙ አላቸው፣ እድል አላቸው። ሌሎች ማለት ሁለተኛ መከላከያን በተመለከተ ነው ያልከኝ አይደለም? ሁለተኛ ጥያቄ።
አዎ፣ አቅም የሌለው ማለት በብድርና በምናምን የሚገዛ ድሮን ህዝብ ማሸነፍ
ልክ ነው። ኢትዮጵያ የመከላከያ አቅም በጀቷ ከአቅም ማለት እንዳለ አሁን የኢትዮጵያ በጀት የጦርነት በጀት ነው። ይህንን ቀደም ብለን ጨምሮ ስንወቅስ ነበረ። ይሄ ሀገር ጦርነት ማካሄድ የማይችልበት ምክንያት ድሃ ሀገር ስለሆነ ነው። ብዙ ያልተሟሉ need ኦች ስላሉት ነው። አሁን በተባበሩ መንግስታት ድርጅት እንደተገለጸው ሰሞኑን 28 ሚሊዮን ህዝብ እርዳታ ያስፈልገዋል። 28 ሚሊዮን ህዝብ። በጣም የኑሮ ውድነቱ ሌላ ደረጃ ደርሷል። ኢኮኖሚ ግሽበቱ ሌላ ደረጃ ደርሷል። አድገናል ምናምን ይላል ሰውየው። ስታቲስቲክሱ ግን ሌላ ነገር ነው የሚያሳየው። የሰው የተኖረ ህይወት lived experience በየቀኑ የሚያሳየው ሌላ ነገር ነው። ችግሩ ብዙ ቦታ ደርሷል። ካዝናው ባዶ ነው። የውጭ currency የላቸውም። ስለሌላቸው በብድርና በስጦታ ነው የሚኖሩት። ከመካከለኛው ምስራቅ፣ ከቻይና በብድር እንደዚህ እያደረጉ በዚህ ሁኔታ ውስጥ ጦርነት ማካሄድ ትክክል አይደለም ስንል ነበር። ልማት ቆሟል። መሰረተ ልማት ምናምን አሁን መሰረተ ልማት ግንባታ ነው ለብሪክስ እንድንመረጥ ያደረገን ምናምን ብሎ አብይ ትናንት ሲናገር ሰማው። አንድም የልማት አጀንዳ እስካሁን ድረስ አልነበራቸውም የብልጭልጭ ፓርኮች ግንባታ ካልሆነ በቀር። እና በዚህ ሁኔታ ይሄንን አገር ጦርነት ውስጥ ማስገባት ከባድ አደጋ አለው፣ ፋይናንስም አታደርጉትም ስንል ነበር። Of course እስካሁን ድረስ በብድር ፋይናንስ ጦርነት አድርገው ለማጥፋት ሞክረው ከ1 ሚሊዮን ሰው በላይ በልተው አንድ መከላከያን አፍርሰው፣ መከላከያ መከላከያ አይደለም ዛሬ፣ የአንድን ክልል ንብረት በሙሉ አውድመው፣ መሰረታዊ አውታር አውድመው አሁንም ጦርነት ያካሂዳሉ። በኦሮሚያ ላይ ድሮን ሲያካሂዱ ሲያደርጉ ነበር እኮ። ድሮን ተጠቅመው ኦሮሚያ ላይ ሲዘምቱ ነበር እና አንዳርጋቸው በዛን ጊዜ አልተናገሩ። የድሃ ልጅ ለመግደል የምስኪን ሀገር ብድር ገንዘብን ተበድረህ ድሮን እየገዛ አትግደል አላሉም ነበር። በትግራይ ሲዘመት ያለምንም ጭካኔ ያለምንም ርህራሄ በተለየ ጭካኔ ሰዎች መውጋት አለብን ነው ሲል የነበረው ዩኒፎርም ለብሶ እሱ ነው። ስለዚህ መከላከያ እነሱ ጠላት ነው የሚሉትን ለመውጋት ሲሆን በጣም ብርቱ ሰራዊት ነው፣ ድንቅ ሰራዊት፣ የሀገር ሰራዊት ነው፣ የሀገር መመኪያ ነው። ሌሎቹን እነሱ ጋር ያሉትን ተቃዋሚዎች ለመውጋት ሲሆን ግን ህዝብ አይንበረከክም። በድሮን በምናምን of course ህዝብ አይንበረከክም። መጀመሪያ ቀን አይደል እንዲያልነው ትግራይ የጠላቶቿ መቀበሪያ ትሆናለች እንደሚሉት ስል በወቅቱ እንዴት ግን እንዴት ምን እንዴ ህዝብን ተዋግቶ አሸንፎ የሚያውቅ የለም። አብይም የጊዜ ጉዳይ ነው። የአማራን ህዝብ በእርግጥም የአማራን ህዝብ እየወጋ ከሆነ የአማራን ህዝብ ማሸነፍ አይቻልም። ማንም ህዝብን የወጋ ኃይል አሸናፊ ሊሆን አይችልም። ይሄ ህግ ነው። ማንም የጊዜ ጉዳይ ነው። The force, the power relents፣ ያበቃል። እና እንኳንና እንዲህ ደካማ የተመሳቀለ ኃይል መከላከያ ግን ቅድም ያነሳኸውና የዘለልኩት ጥያቄ ነበረ፣ እግረ መንገዴን ልመልሰው። የማን መከላከያ ነው? በእርግጥ የኢትዮጵያ መከላከያ ሰራዊት ሊባል ይችላሉ? አይችልም። ለምሳሌ የትግራይ አይደለም። ይሄ መከላከያ ሰራዊት የትግራይ ጠላት ነው። የትግራይ ህዝብ አራጅ ነው። ይሄ መከላከያ ሰራዊት የኦሮሞ ህዝብ ሰራዊት አይደለም። የኦሮሞ ህዝብን በፍጹም በፍጹም በተለየ ጭካኔ መንደሮችን፣ ከተሞችን እያቃጠለ፣ ህያዋንን ከነጎጇቸው እያቃጠለ በዓለም ጭምር የተመሰከረበት የዘር አጥፊ ቡድን ወንጀለኛ ሰራዊት ነው። ይሄ የኢትዮጵያ ህዝብ ሰራዊት አይደለም። በየአካባቢው በሲዳማ፣ በወላይታ፣ በጉሙዝ፣ በእነዚህ ሁሉ ላይ በኮማንድ ፖስት እየተደራጀ ያለፉት 5 ዓመታት መከላከያ ከውጭ ኃይል ጋር የተዋጋው ጦርነት የለም። አገርን ለመጠበቅ ስራ ህገ መንግስታዊ ግዴታው ላይ የዋለበት ጊዜ የለም። የብርሃኑ ጁላ መከላከያ ማለት ህዝብ ገሎ የሚያድር፣ ይህንን ስራው ያደረገ፣ ከዛ በህዝብ ላይ የሚፎክር፣ ከዛ ደግሞ በጉቦ የሚሿሿም። በነገራችን ላይ ስልጣን ብቻ አይደለም፣ ስም አይደለም፣ ጀነራል፣ ፊልድ ማርሻል ምናምን ብቻ አይደለም የሚሾሙት የሚሰጣቸው። ራሱ አብይም እንደሚላቸው ቤት ሰጠኋችሁ፣ መሬት ሰጠኋችሁ፣ ገንዘብ ሰጠኋችሁ፣ ግን ምንም ጦርነቱን አላሸነፋችሁም ብሎ ነው የወቀሳቸው ባለፈው። እና በየጊዜው ኦፕሬሽን ሊያደርጉ ሲሉ እንደዚህ አይነት ጥቅማ ጥቅም ነው የሚሰጧቸው። ይሄ መከላከያ የግል አሽከር ነው። የብርሃኑ ጁላ መከላከያ ከኢትዮጵያ ህዝብ ጋር የኢትዮጵያን ህዝብ የዳር ድንበር፣ የኢትዮጵያን ህዝብ ሉዓላዊነት ለማስጠበቅ የተሰማራበት አንድም ጊዜ የለም። ኢትዮጵያን ወክሎ በውጭ ሀገር ያለው መከላከያን እንኳን እነሱ ወግተው አስረው አሸማቀው በዓለም ተበትኖ እንዲቀር ነው ያደረጉት። በሶማሊያም አሁን እያደረጉት ነው። በሱዳን የነበረውን ያደረጉትን ታስታውሳለህ። እና የብርሃኑ ጁላ የጦር እንደ ማንኛውም warlord የ warlord ጦር ነው እንጂ የኢትዮጵያ ጦር አይደለም። I know ይሄ በጣም አደገኛ የፖለቲካ ንግግር እየተናገርኩኝ እንደሆነ፣ unfortunately ይሄ ነው የሆነው። የዛሬ 5 ዓመት security reform መደረግ አለበት ሲባል ህገ መንግስታዊ ግዴታውን በማይነካ መልኩ ከህዝቡ መሃል ወጥቶ በካምፑ ሆኖ የሀገርን ሉዓላዊነትና አንድነት የሚጠብቅ፣ ድንበር የሚያስከብር ጦር ይሁን። ወደ አገር ውስጥ ገብቶ ስራ መስራት የሚችለው በአስቸኳይ ጊዜ አዋጅ specific ለሆኑ ዓላማዎች ስልጣን ሲሰጠው ብቻ ነው። ይህ ካልሆነ ፖለቲካ ውስጥ መግባት የለበትም። ዛሬ ለውጥ መጣ ብሎ የለውጥ አቀንቃኝ ሊሆን አይችልም። ሰራዊት ፖለቲካ ነው እሱ። Okay፣ ፖለቲካ ነው። ለውጥ መጣም አልመጣም ህገ መንግስታዊ ግዴታውን ነው መወጣት ያለበት። ይሄንን ነው ማድረግ ያለበት እንጂ በሀገር ውስጥ በህዝብ ላይ መሰማራት የለበትም። Okay፣ ከካምፑም መውጣት የለበትም። አላማውና አትኩሮቱ ወደ ውጭ መሆን አለበት፣ ድንበሮቹ ላይ መሆን አለበት ስንል ነበር። ሲሳቅብን ነበር። ኧረ እንደዚህ ነው የእናንተ ስልት ምናምን ሲባል ነበር። በየመንደሩ እየወሰዱ መከላከያን ሲያሰማሩ ከቆዩ በኋላ እና አንዳርጋቸው እንዴ የቤተ ክርስቲያን ጳጳስ ምናምን ይሸኛል እኮ የዛሬ የኢትዮጵያ መከላከያ ቤተ ክርስቲያን መስጊድ ምናምን የሚገባ ጦር እኮ ነው። ይሄን ሰራዊት ኧረ ህገ መንግስታዊ identity ው compromise ተደርጓል ስንል ጭራሽ ይሄ ሰራዊት ከኤርትራ ጋር ሆኖ በከሃዲነት፣ በነገራችን ላይ አንድ የአገር ሰራዊት አባል ለሌላ አገር አብሮ በራሱ አገር ላይ ሲዘምት ትልቅ ከባድ የአገር ክዳት ተብሎ in fact በ court martial እንዲረሸን ነው የሚደረገው፣ እንዲረሸን ነው የሚደረገው። በትክክል መከላከያ ቢኖራት ኢትዮጵያና የወታደራዊ ፍትህ ህግ ቢኖር፣ military justice ቢኖር፣ መጀመሪያ በአደባባይ መረሸን ያለበት ብርሃኑ ጁላ ነው። ታላቅ ክህደት የፈጸመው እሱ ስለሆነ ማለት ነው፣ በህግ ማለት ነው። And ይደረጋል። ይሄ ደግሞ የጊዜ ጉዳይ ነው፣ ይደረጋል። በዘር ማጥፋት ይጠየቃል ብቻ ሳይሆን በታላቅ የሀገር ክህደት ይረሸናሉ ሁላቸው። ኤርትራ headquarter አስቀምጦ አገርን የሚወጋው አበባው ታደሰ ይረሸናል፣ ህግ ስለሆነ። እና ይሄ የኢትዮጵያ ህዝብ መከላከያ ሰራዊት ነው የሚለው እሱ ስላቅ ነው። ቢያንስ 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 የትግራይ የኢትዮጵያ መከላከያ ሰራዊት አባላትን ከውስጡ አስወግዶ አርቆ የትግራይ ህዝብ ላይ የዘር ማጥፋት የፈጸመ መከላከያ ሰራዊት ነው። ቢያንስ ቢያንስ ድንበርን ተሻግሮ ሌላን ወገን ድንበር አሻግሮ የወጋ ሰራዊት ነው። የሌሎች አገሮች ቅጥረኞችን ቀጥሮ technical assistance አግኝቶ በእነሱ መሳሪያ ተጠቅሞ አገርን ያወደመ ሰራዊት ነው። ይሄ የኢትዮጵያ መከላከያ ሰራዊት ሊባል አይችልም። አገሪቷ ፈርሳለች ከሚባሉበት አንዱ ምክንያት መከላከያው መፍረሱ፣ ህጋዊ ቁመናው መበላሸቱ እና ነፃነቱ መጥፋቱ። ገና መጀመሪያ መከላከያን የፈለግኩበት ማስፈር እችላለሁ፣ የክልሎችን ልዩ ኃይል የፈለግኩበት ማስፈር እችላለሁ ብሎ ሲናገር አብይ ኧረ ይሄ ነገር ልክ አይደለም፣ ኧረ በህግ ብንል የዋህነት ተደርጎ ነበር የተወሰደብን። እና ዛሬ ካብኳካችሁት በኋላ ለራሳችሁ ዓላማ የግል ጦር አድርጋችሁ ካሰለፋችሁት በኋላ፣ okay፣ የጦር አበጋዙ የኢትዮጵያ ጦር ጣልቃ በገባ ጊዜ ጀምሮ የሶማሌ ክልል በመከላከያ ነበር የሚተዳደረው። የሰላም ዞን፣ የጦርነት ዞን ተብሎ 70,000 ያህል ነበር አሉ አንድ ዘመን ላይ እንደውም በአንድ ወቅት የተሰማራው የኢትዮጵያ መከላከያ ሰራዊት። በዛን ጊዜም ይሄ ትክክል አይደለም ስንል ነበር። ዛሬ ግን በየበቃ normal ስራው ሆኗል። መከላከያ ፖሊስ ከሚሰራው በላይ የፖሊስ ስራን የሚሰራው መከላከያ ነው። የብርሃኑ ጁላ ጦር የኢትዮጵያ ጦር ነው ለማለት በጣም አስቸጋሪ ነው። ምንም እንኳን እነ ካሳዬ ጨመዳም ሌሎችም የሚሳተፉበት በአማካሪነት የሚሳተፉበት ጦር ቢሆን።
ሰዓት እየሄደብን እንደሆነ አውቃለሁ፣ ግን ጥያቄዎች ቆይተን ስለተገናኘን በጣም በርካታ አንገብጋቢ ጥያቄዎች አሉ። ከነሱ ውስጥ በጣም የሆኑትን ጥያቄዎች ሁለት
ድምፁ አይሰማም።
አሁን አይሰማም?
አሁን ይሰማል።
መልካም። ድምፄ ትንሽ ከኔትወርክ ችግር ነው እየተቋረጠ ያለው። ሁለት አንገብጋቢ ጥያቄዎችን ብቻ ላንሳ፣ ሰዓቶት እየሄደ እንደሆነ እገነዘባለሁ። አንደኛው አቶ ገዱ አንዳርጋቸው ጭምር ማለት የብልጽግናው አናት የሚባለው ሰው ነው ገዱ አንዳርጋቸው፣ እና የብልጽግና መንግስት ጦርነት ጠማቂ መንግስት ነው ብሎ ሲናገር ነበር የነበረው ሰሞኑን። ይህንን እኛ ላለፉት 3 ዓመት 4 ዓመት በተደጋጋሚ ስንናገር ነበር የነበረው፣ በልዩ ሁኔታም በተለያየ መንገድ። ከዛ ጎን ለጎን ግን የአቶ ገዱ ንግግር እዛ ላይ የተመለከትኩት አሁን እየተደረገ ያለው ጦርነት እኔ የምወክለው ቡድን የለኝም፣ ጽንፈኛ ቡድንም የለም። አሁን እየተደረገ ያለው ጦርነት ወይ ደግሞ ትግል ተቃውሞ የህዝብ ተቃውሞ ነው። በአሸባሪነት የሚፈረጅ አካል የለም። በአሸባሪነት ፈርጀን እንፍታው የለም። የአማራ ህዝብ ነው ተቃውሞን እያደረገ ያለ የሚል ነገር ሲናገር ነበር።
የትግራይ ህዝብ ራሱን ለመከላከልም ይህን ነገር ሲያደርግ አቶ ገዱ ምንም አልተናገሩም። በኦሮሚያ ላይ ይሄ ነገር ሲደረግ የአሸባሪ ተብሎ የኦሮሞ ነጻነት ሰራዊት ተፈርጆ በሱ ስም ቤቶች ሲቃጠሉ፣ ሰው ቤት ውስጥ ተዘግቶበት ሲቃጠል፣ አስቻይ የሆኑ ነገሮች ሲፈጸሙ አቶ ገዱ መከላከያ ዩኒፎርምን ለብሰው ጦርነት ከማዝመት፣ ህዝብን ከመቀስቀስ ያለፈ ተግባር አልነበራቸው። አንዳርጋቸውም የአማራ ህዝብ ነው ትግሉ፣ የአማራ ህዝብ ትግል ነው የሚል ነገር ነው እየተናገረ ያለው። የተናበበ ነገር አለው የሁለቱ ሰዎች ንግግር። ለአማራ ህዝብ ያሰቡ ከሆኑ አሁን እየተደረገ ያለው ጉዳይ ከአማራ ህዝብ ጋር የሚገናኝ ነው የሚል ጥያቄ የሚያነሱ ሰዎች አሉ። ምን ምሳሌ ያነሳሉ? የአማራ ህዝብ ትግል ከሆነ ከኦሮሞ ህዝብ ጋር ምን ያዋጋዋል? የጎንዮሽ ለአማራ ህዝብ የሚያስቡ ከሆነ ወለጋ ምን ያሻግራቸዋል? ድራ ምን ያስኬዳቸዋል? መተከል ምን ያስወርዳቸዋል? ወልቃይት ጠገዴ እና ራያ አላማጣ ምን ያስኬዳቸዋል? ትክክለኛ ከሆነ ቀጥታ ከስርዓቱ ጋር አይደለም ውጊያ መደረግ ያለበት የሚል ነገር ያነሳሉ። የእርስዎ ምልከታ ምንድን ነው እዚህ ላይ? በስተመጨረሻ የአሸንዳ አንድ ጉዳይ አለች። አሸንዳ አጀንዳ ሆና ያለፈችበት ነበር እና ላይ እሷን እናነሳና ውይይታችንን ግን መጀመሪያ የገዱን የብልጽግና ከብልጽግና ማፈንገጥና ትግሉን የገለጸበትን መንገድ እንዴት ይመለከቱታል? ከአማራ ህዝብ ጥቅም አኳያስ ቢታይ።
መልካም። አቶ ገዱ የብልጽግና መንግስት የጦርነት ጠማቂ መንግስት ነው ማለታቸው ትክክል ነው። መጀመሪያ ቀን ጀምሮ ይህን ስንል ነበር። አንድን ችግር ለመፍታት ሌላ ችግር እየፈጠረ፣ በዛ ላይ rally እያደረገ፣ ጦርነት እየሄደ፣ ጦር እየሰበቀ በህይወት የሚኖር መንግስት ነው። አንዳንዴ መጋጫና ጦርነት ሲያጣ ጦርነት ለመፍጠር የአሰብ ጥያቄ ማንሳት አለብን ምናምን የሚል መንግስት ነው። Only thing የጎደለው ነገር ምንድን ነው? እኔ የጦርነት ጠማቂ መንግስት አካል ነኝ የሚለውን ብቻ አለማንሳታቸው ነው። ምክንያቱም እሳቸው የጠቅላይ ሚኒስትሩ አማካሪ፣ የካቢኔ ሚኒስትር፣ ከዚህ በፊት የውጭ ጉዳይ ሚኒስትር የነበሩ፣ አሁንም በመንግስት ስልጣን ላይ ያሉ ሰው ናቸው። ብልጽግና የጦርነት ጠማቂ ነው ካሉ፣ ብልጽግና በአማራ ህዝብ ዘንድ ተቀባይነት የለውም ካሉ እኔ ተቀባይነት የለኝም ማለት ነው የቀራቸው። እሱን እንዴት ረሱት? Again ይሄ double standard ኣቸው ነው። ግን እውነቱ የተናገሩት ነገር ግን እውነት ነው ይዘቱ። እሳቸውም ናቸው ግን የብልጽግና አካል። የአማራ ክልልን ህዝብ መወንጀል፣ ፋኖ እያሉ አሸባሪ ማለት እና አሸባሪዎችን ነው የምንዋጋው፣ ጽንፈኞችን ነው የምንዋጋው ምናምን እያሉ ህዝብን መጉዳት፣ ሰላማዊ ህዝብን መጉዳት ይሄ ትክክል አይደለም፣ መቆም አለበት። እኔም እስማማለሁ፣ ይሄ መቆም አለበት። ሸኔ እያሉ ሰላማዊ ህዝብን፣ እናቶችን እና ሴቶችን እና ህፃናትን መድፈር፣ ህያዋንን በቤት ውስጥ ማቃጠል፣ እስከ ሚሊዮን የሚደርሱ ሰዎችን ማፈናቀል፣ መሬታቸውን፣ ሰብላቸውን፣ ቤታቸውን ማቃጠል፣ ይሄም ትክክል አይደለም። ሸኔ እያሉ ይህንን ማድረግ ይሄ ትክክል እንዳልሆነው ሰላማዊውን የአማራ ህዝብ ፋኖ ነው፣ ጽንፈኛ ነው፣ ምንድን ነው እያሉ መጉዳት፣ ዘመቻ ማድረግ፣ ሰራዊት በእነሱ ላይ ማዝመት፣ በድሮን መደብደብ፣ ይሄ ትክክል አይደለም። ይህንን እሳቸው መቃወማቸው አግባብነት ያለው ነው። ነገር ግን ይሄንን የሚያደረገው የእሳቸው መንግስት ነው። እሳቸው ከአብይ የተለየ ተጠያቂነት አይደለም ያላቸው። ዛሬ የእሳቸው አካባቢ ህዝብ ለእንደዚህ አይነት ፋሽስታዊ ጥቃት ሲዳረግ እኔ የምወክለው ጽንፈኛ አይደለም፣ እኔ የምወክለው ህዝብ ነው ምናምን ብለው ሲናገሩ ይደመጣሉ። ሌሎቹም ህዝቦች የሚወክሉት ጽንፈኛ የላቸውም፣ ግን በየቦታው ሲታሰሩ ነበር። እስከዛሬም የታሰሩ አሉ የኦነግ ባለስልጣናት፣ አመራሮች፣ ወጣቶች ወጥተው ቀርተዋል። በገፍ ወደ ቱርክና ወደ ሜዲትራኒያን እየተሰደዱ ያሉት የኦሮሞ ልጆች በሸኔ ስም አላስቆም አላስቀምጥ ስላሏቸው ነው። የዩኒቨርሲቲ ተማሪዎች ተከራይተው ከሚኖሩበት ቤት ውስጥ ሰራዊት ገብቶ የፈጃቸው ሸኔ ናቸው በሚል ነው። አማኑኤል የተገደለው በአደባባይ የግድያ ትዕይንት ሰለባ የሆነው ሸኔ በሚል ንግርት ነው። የኦሮሞ ህዝብ ላለፉት 4 ዓመታት ይሄ ሁሉ ችግር ሲፈጸምበት የተፈጸመው በእንደዚያ አይነት ጽንፈኞች ብሔርተኞች፣ የኦሮሙማ ኃይሎች፣ ሸኔዎች፣ ኦነጎች፣ ኦነጋውያን እያሉ እሳቸውን በማይክዱት እዚህ ምክር ቤትም የሚባለውን አውቃለሁ ባሉበት መድረክ ሁሉ እየተባለ እንደሆነ ማንም ሊያስታውሳቸው አይገባም። ያሉት ነገር ትክክል ነው። መከላከያ ህዝቡን እየወጋ ነው ካሉ እሱ መወገዝ አለበት፣ እኛም እናወግዛለን። ህዝብን መውጋት ትክክል አይደለም። ጽንፈኛ በለው፣ ፋኖ በለው፣ ምን በለው፣ ህዝብን ወግተህ ድል አታገኝም። ነገር ግን እየተዋጋ ያለው ህዝብ